የጌታ ጸጋና ሰላም ይብዛላችሁ። ባለፈው ሳምንት ከመላእክት ዓለም በሚል መሪ ሐሳብ ስለ ሶስቱም የመላእክት ቡድኖች ተናግረን ነበር። በተለይም ስለ ሰይጣንና ስለ አወዳደቁ፣ አሁንም እያደረገ ስላለው ነገር፣ ስለ ሌሎችም ቅዱሳን መላእክት አጠር ያለ ትምህርት ተምረን ነበር። ከዚያ የሚቀጥለውን መንፈሳዊ ውጊያ የምለውን በመንፈሳዊ ውጊያ ያተኮረ ትምህርት ዛሬ በሚኖረን ክፍለ ጊዜ አቀርባለሁ። መጽሐፍ ቅዱስ እንዲህ ይላል፣ ዲያብሎስን ተቃውሙት ከእናንተም ይሸሻል። ዲያብሎስ መጀመሪያ ሉሲፈር በሚባል ስሙ ይታወቅ ነበር ከመውደቁ በፊት። ሉሲፈር ማለት ብርሃን ተሸካሚ ማለት ነው። እግዚአብሔርን የሚጋርድ ክሩብ፣ የተቀባ ክሩብ ነበር። ግን በትዕቢቱ ምክንያት ከዛ ተጥሏል። አሁን የእግዚአብሔርና የቅዱሳን ጠላት ሆኖ ይሰራል። ጊዜው ደርሶ እስኪታሰርና ወደ ዘላለማዊ ጥፋቱ እስኪጣል ድረስ ተፈርዶበታል። ለጊዜው በአየር ይንቀሳቀሳል። የሚጣልበት ጊዜ ግን እየመጣ ነው። ክብር ለጌታ ይሁን። አሁን በዚህ ዘመን የምንኖር እኛ አማኞች መጽሐፍ ቅዱስ አጥብቀን ዲያብሎስን በንቃት እንድንቃወመው ይመክረናል። አንደኛ ጴጥሮስ 5:8-9 ባለው ክፍል እንዲህ ይላል፣ በመጠን ኑሩ ንቁም፣ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና በእምነት ጸንታችሁ ተቃወሙት። ያዕቆብም እንዲሁ ምዕራፍ 4 ቁጥር 7 ላይ እንዲህ ብሎ ይመክረናል። እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙ፣ ከእናንተም ይሸሻል። እግዚአብሔርን የሚያመልኩትና ለእግዚአብሔር የሚገዙ ሰዎች ብቻ ናቸው ዲያብሎስን መቃወም የሚችሉት። ለእግዚአብሔር ተገዙ፣ ዲያብሎስን ተቃወሙ፣ ከእናንተም ይሸሻል ይላል መጽሐፍ ቅዱስ። ዲያብሎስን መቃወም አይቻልም። የዲያብሎስ ልጅ ሆኖ ዲያብሎስን መቃወም የሚችል ሰው የለም። የእግዚአብሔር ልጅ የሆነ ወይም ዳግመኛ የተወለደ ሰው ብቻ ነው ዲያብሎስን መቃወም የሚችለው፣ ስልጣንም ያለው። አሁንም ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 8 ላይ ሐዋርያው ጳውሎስ እንዲህ ይላል፣ በሰይጣን እንዳንታለል የእርሱን ሐሳብ አንስተውምና። ሰይጣን ሸንጋይ ነው፣ ሽንገላን ይችልበታል። አታላይ ነው፣ ያታልላል። የዓለምን 3/4 ሕዝብ ማለት ይቻላል አሁንም አታሎ ሸንግሎ ድንዛዜ ውስጥ ያኖራል። ሰይጣን ሽንገላንና ተንኮልን የተሞላ መሆኑን ከላይ የተጠቀሱ የመጽሐፍ ቅዱስ ክፍሎች በግልጽ ይነግረናል። የሰይጣን መሰረታዊ ስልት ሁል ጊዜም ተንኮሉ እንዳይታወቅበትና ሰዎች እንዳይነቁበት በማስመሰል መስራት ነው። ሽንገላ ማለት ይሄ ነው። ሰው እንዳይነቃ አድርጎ በረቀቀ ጥበብ በረቀቀ ተንኮል ይሰራል። ስለዚህ ነው መንቃት፣ መንፈሳዊ ንቃት ያስፈለገው። የብርሃንን መልአክ መስሎ ሊቀርብ ሁሉ ይችላል። ሁለተኛ ቆሮንቶስ 11:14 ላይ እንደዚህ ነው የሚለን መጽሐፍ ቅዱስ፣ ሰይጣን ራሱን የብርሃንን መልአክ እንዲመስል ራሱን ይለውጣል። የብርሃንን መልአክ እንዲመስል ሰይጣን ራሱን ይለውጣልና። ተመልከቱ፣ የብርሃን መልአክ እንደ ቅዱስ ገብርኤል እንደ ቅዱስ ሚካኤል መስሎ ሊገለጥ ይችላል፣ ሰውን የሚጠቅም መስሎ። ስለዚህ ነው ንቃት ያስፈልገው። የዲያብሎስን ሽንገላ እንድትቃወሙ መንቃት አለባችሁ። ስራው በሙሉ ሽንገላንና በማስመሰል የተሸፋፈነ ነው። ሐሰትን ሲናገር ከራሱ ይናገራል። ሐሰተኛ የሐሰትም አባት ነው ብሎ ያጋለጠው ጌታችን ኢየሱስ ክርስቶስ ነው። እስካሁን ድረስ ከሰራቸው የሽንገላ ስራዎች አንዱንም እንኳ የራሱ እንደሆነ ተቀብሎ አድሚት አድርጎ አያውቅም። ክፉ ስራዎቹ በግልጽነት ብናገር ኖሮ አንድም ተከታይ አያገኝም ነበር። ስለዚህ ነው ራሱን በተለያየ ነገር ውስጥ፣ በሃይማኖት ውስጥ፣ በፖለቲካ ውስጥ፣ በንግድ ውስጥ፣ በባህል ውስጥ፣ በቋንቋ ውስጥ፣ በልዩ ልዩ ወግና ልማድ ውስጥ፣ በሰዎች ባህል ውስጥ ራሱን ደብቆ ይሰራል። በወንጌል ብርሃን ሰዎች ነቅተው፣ የእግዚአብሔር ልጆች ነቅተው ካልተቃወሙት በስተቀር ሽንገላውን ይቀጥልበታል፣ ጊዜው ደርሶ እስኪታሰር ድረስ። በድብቅ በማሳሳት በተለያየ መልክ ይሰራል ዲያብሎስ። ለመቃወምም የዲያብሎስን ማንነትና ባህሪውን ማወቅ አለብን። የሰይጣን አሰራር በጣም ብዙና የተለያየ የረቀቀ ነው። እንግዲህ ክርስቲያን በእግዚአብሔር ፊት እንደሚገባ መመላለስ ይችል ዘንድ እንዴት ሰይጣንን መቃወም እንዳለበት መማር አለበት ማለት ነው።
ይህንንም ለማድረግ የሰይጣንን ስራ ለይቶ ማወቅ ይኖርበታል። አንድ አማኝ፣ አንድ ክርስቲያን ተፈጥሯዊ የሚመስሉ ብዙ ነገሮች በመጽሐፍ ቅዱሳዊ ሚዛን ሲፈተሹ ሰይጣናዊ ተንኮልና ሽንገላ ያለበት እንደሆነ ማስተዋል ይቻላል። በሰብአዊ እይታ ድንገተኛ አጋጣሚ ወይም ተፈጥሯዊ የሚመስሉ ብዙ ነገሮችን መጽሐፍ ቅዱስ ከሰይጣን አሰራር ጋር ነው የሚያያይዘው። የእግዚአብሔር ልጆች ሰይጣንን ለመቃወም ተንኮሉንና ሽንገላውን በንቃት መረዳትና ማጤን ይኖርባቸዋል። ሰይጣን የሚሰራባቸውን ጥቂት መንገዶች እንመልከት። የሰይጣን ስራ በሰው አእምሮ ውስጥ ሊከናወን ይችላል። በጌታ ፊት ድል ለመንሳት የሰይጣንን ሽንገላ ለይተን ማወቅ አለብን። የጦር ዕቃችን ስጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ዘንድ ብርቱ ነው። የሰውንም ሐሳብ በእግዚአብሔርም እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን፣ ለክርስቶስም ለመታዘዝ አእምሮን ሁሉ እንማርካለን ይላል መጽሐፍ ቅዱስ። ሁለተኛ ቆሮንቶስ ምዕራፍ 10 ከቁጥር 5 ከ4 እስከ 5 ባለው ክፍል። አእምሮንም ለመማረክ ለክርስቶስ ለመማረክ እንሰራለን ነው የሚለው መጽሐፍ ቅዱስ። ለክርስቶስ ያልተማረከ አእምሮ ሁሉ ለዲያብሎስ የተማረከ ነው በሌላ አገላለጽ። ምክንያቱም በዓለም ላይ የክርስቶስ ተከታዮችና የዲያብሎስ ተከታዮች ናቸው ያሉት፣ ወይም የእግዚአብሔር ልጆችና የዲያብሎስ ልጆች ብቻ ናቸው ያሉት በመንፈሳዊ አቋም ሲፈታ። ሰው ለክርስቶስ እንዳይታዘዝ አእምሮውን ሰይጣን መሽጎ ይይዘዋል ማለት ነው። አንዱ የዲያብሎስ ምሽግ የሰው አእምሮ ነው። ለክርስቶስ ያልተማረከ ያልተገዛ አእምሮ ማለት ነው። ለእግዚአብሔር ተገዙ ዲያብሎስን ግን ተቃወሙ የሚለው ስለዚህ ነው። ለእግዚአብሔር ያልተገዛ ለክርስቶስ ያልተማረከ የትኛውም አእምሮ ለዲያብሎስ ሽንገላ የተማረከ ነው። የሰይጣን ልዩ የሥራ መስክ የሰው አእምሮ ወይም ሐሳብ ውስጥ ነው። መንቃትም ያለበት አእምሯችን ወይም መንፈሳችን ነው። ብዙ ጊዜ የሰው አእምሮ ለክርስቶስ በማይታዘዝበትና በማይገዛበት ጊዜ ጠላትነት ባለው ጥርጣሬና ግምት የተያዘ ሆኖ ይጠቃል ወይንም ደግሞ ይበከላል ማለት ነው። ሐዋርያው ጳውሎስ በእነዚህ ላይ የሚሰነዝረው የጦር ዕቃችን ስጋዊ አይደለም። በሰው አእምሮ ላይ እየተከናወነ ያለው መንፈሳዊ ጦርነት ወይም የዲያብሎስ ሽንገላ ጦር አንወረውርም፣ ዱላ አንመዝም፣ ወይንም ደግሞ ጥይት አንተኩስም። በስጋዊ የጦር ዕቃ የዲያብሎስን ምሽግ ማፍረስ አይቻልም። የጦር ዕቃችን ስጋዊ አይደለም የተባለው ስለዚህ ነው። ጦርነት አለ፣ ከደምና ከስጋ ጋር ግን አይደለም ጦርነታችን መጋደላችን ከአጋንንት ጋር ነው። በሰው አእምሮ መሽጎ ከሚሰራው ከአጋንንት አሰራር ጋር ነው ጦርነታችን። እስካሁን ድረስ ብዙዎች በዚህ ሽንገላ ውስጥ ወድቀዋል። Even ከአማኞች ከክርስቲያኖች መካከል ያልነቁ ከሆነ በዚህ ሽንገላ ውስጥ መውደቃቸው አይቀርም። አእምሮን ሁሉ ለክርስቶስ ለመታዘዝ ከመማረካችን በፊት እንደዚህ ያሉ የጥርጣሬ የግምት ምሽግ ማፍረስ አለብን። የምናፈርሰው ምሽግ በሰው እጅ የተሰራ የግንብ ምሽግ አይደለም። በዲያብሎስ የተቀነባበረ በሰው አእምሮ ውስጥ የተተከለ የጥርጣሬ ምሽግ ነው። ተመልከቱ፣ ሰው በእግዚአብሔር እንዳያምን፣ በክርስቶስ አዳኝነት እንዳያምን፣ ከክርስቶስ ውጪ በሆነ ወግና ልማድ ብቻ እንዲደገፍ ያደረገው የዲያብሎስ ምሽግ ነው። ጥርጣሬን በሰው ውስጥ በአእምሮ ውስጥ ይዘራል ማለት ነው። ሰይጣን የራሱን ሐሳብና ጥርጣሬ በሽንገላ በተንኮል አቀነባብሮ በሰው አእምሮ ውስጥ ይዘራል። ይህም በሰው አእምሮ ውስጥ የተዘራው የሰይጣን ሽንገላ የግለሰቡ የግል ሀብት ወይም አስተያየት ሆኖ ይቀመጣል መሽጎ። ሰው እግዚአብሔርን እንዳያመልክ፣ ለክርስቶስ እንዳይገዛ፣ በወንጌል እንዳያምን ይሄ የዲያብሎስ ሽንገላ በሰው አእምሮ ውስጥ መሽጎ ቦታ ይዞ የሰው ሀብት ሆኖ ይቀመጣል ማለት ነው። ይህንን ምሽግ ማፍረስ ግድ ነው የሚሆነው። ምሽጉን ዲያብሎስ በሰዎች አእምሮ ውስጥ የሰራውን ምሽግ በጥንቃቄ በእግዚአብሔር ኃይል በቃሉ ኃይል ማፍረስ ግድ ነው የሚሆነው ያ አእምሮ ለክርስቶስ እንዲማረክ። መሰረታዊ አመጣጡ ከሰይጣን የሆነው ይህ የሽንገላ ሐሳብ ወይንም ጥርጣሬ የሰው ሐሳብ ይመስልና በአእምሮ ውስጥ ስር ይሰዳል። ኢትዮጵያ ከዚህ ነፃ ነች ማለት ባይባልም በተለይ በምዕራቡ ዓለም ውስጥ ያለው Relativism ወይንም አንጻራዊነት፣ ዓለም አቀፍ እውነት የለችም፣ እውነት በግለሰቡ ነው የሚመነዘረው። ስለዚህ ሰው በራሱ አስተያየት ልክ የሆነውን መልካም የሆነውን ሁሉ ማድረግ ይችላል የሚል አስተሳሰብ ላለፉት 50 ዓመታት የምዕራቡን ዓለም ወይንም ደግሞ ያደጉ አገሮችን ጠፍሮ የያዘው በውስጡ የዲያብሎስ ሽንገላ ያለበት ነው። ወንጌልን ከውስጡ ያፈናቀለ፣ ክርስቶስን ከውስጡ ያስወጣ የሰው አስተሳሰብ በዲያብሎስ ሽንገላ የተሞላ እንደሆነ ማስተዋል አይከብድም። በእግዚአብሔር ቃል ብርሃን ብዙ ጊዜ የእግዚአብሔር ልጆች ከሰይጣን እንደሆነ ልብ አይሉትም። ይህንን ኃጢአት በመጀመሪያ ደረጃ የሚፈጸመው በአስተሳሰብ ውስጥ ነው፣ በሰው አእምሮ ውስጥ ማለት ነው። ታዲያ አማኙ የዲያብሎስን ሽንገላ መቃወም የሚችለው እንዴት ነው? ዲያብሎስ በአማኙ አእምሮ ውስጥ በሽንገላ የዘራውን ሐሳብ ወይም የኃጢአትን ዘር አማኙ ነቅቶ ካልተቃወመው በስተቀር ቀስ በቀስ የራሱ የአማኙ መደበኛና አቋም ሆኖ ሊቀር ይችላል። ስለዚህ አማኙ በመንቃት ሰይጣን ሆይ ይህን ሐሳብህን አልፈልገውም፣ ለራሴ እመልሳለሁ ብሎ በግልጽ መቃወም ይችላል። ዲያብሎስን ተቃወሙት ማለት ታዲያ ሌላ ምን ሊሆን ይችላል? እዛ ተራራ ላይ ቆሞ ጦር ይዞ የሚዋጋ አይደለም ዲያብሎስ። የዲያብሎስ ጦር ሜዳ የሰው አእምሮ ነው። እግዚአብሔር የሰውን አእምሮ እንዲለወጥ የሚፈልገው ስለዚህ ነው። በአእምሯችሁ መንፈስ ታደሱ፣ በልባችሁ መታደስ ተለውጡ ብሎ የሚመክረን ስለዚህ ነው። የሰው አእምሮ በእግዚአብሔር ቃል ካልተለወጠ እንዲሁም በእግዚአብሔር ቃል ካልተሞላ በስተቀር የዲያብሎስ ጦር ሜዳ ምሽግ ሆኖ ማገልገሉ አይቀርም። የሰይጣን ፈተና በዋናነት የሚጀመረው የሚቀነባበረው በሰው ሐሳብ ወይም አእምሮ ውስጥ ነው። አጥብቀህ ልብህን ጠብቅ የሕይወት መውጫው ከእርሱ ነውና ተብሎ የተጻፈው ለዚህ ነው። ምሳሌ 3:24 ላይ ሰይጣን የዘራውን ያንን ክፉ ሐሳብ ግለሰቡ የተዘራበት ሰው ማለት ነው በመንቃት መቃወምና ማውገዝ ካልቻለ በስተቀር ቀስ በቀስ የራሱ የግለሰቡ ሐሳብና አቋም ሆኖ ይቆጣጠረዋል። በቃ ይሄ መብቴ ነው፣ ይሄ የራሴ አመለካከት ነው ማለት ይጀምራል። ሰው ከእግዚአብሔር ቃል እውነት ውጪ እንኳ ሆኖ እያለ የእግዚአብሔርን ቃል ከመቀበል ከመታዘዝ በስተቀር ይልቅ የዲያብሎስን ሽንገላ መታዘዝ ይቀለዋል። ብዙ ሰው ሰይጣን ሰዎችን ሲፈትን ይህ የሰይጣን ፈተና ነው ብሎ ማስታወቂያ አይለጥፍም። ያንን ቢያደርግ ማንም እንደማይከተለው ያውቃልና። ዳሩ ግን ሰይጣን ሹክክ ብሎ በረቀቀ ሽንገላ ማለትም ይሄው ነው። ረቂቅ የሆነ በቀላሉ ሰው የማያውቀው የማያስተውለው አሰራር ማለት ነው። ግርግር ሳይፈጥር ወደ አእምሮ ሽንገላውን ይዘራል ሰይጣን ወደ ሰው አእምሮ። በአስተሳሰብ ውስጥ ነው የሚመጣው የዲያብሎስ ሽንገላ። ፈተናዎቹን በሙሉ የሚያቀነባብረው ኢቭን ክርስቲያኖች በቀላል እንዳይነቁበት በማድረግ ነው። እነርሱ ምንም ሳይጠረጥሩት ሐሳቡን እንዲቀበሉት ያስተናግዳል ወይንም ደግሞ ይዘራል ማለት ነው። ቀስ ብሎ ሹክክ ብሎ ሽንገላውን ያቀርባል። ተመቻችተው በሽንገላ ውስጥ ክርስቲያኖችም እንዲተኙበት ሊያደርግ ይችላል። ንቁ የተባለው ስለዚህ ነው። በመጠን ኑሩ ንቁም የሚለው መጽሐፍ ቅዱስ። በመጠን መኖር ማለት be self controlled ነው የሚለው የእንግሊዝኛው ትርጉም፣ ራስን መግዛት፣ ነቃ ማለት። የዲያብሎስን ሽንገላ ለመቃወም ንቃት ያስፈልጋል። ንቃት ከሌለ እንቅልፍ ነው ያለው። የመንቃት ተቃራኒው እንቅልፍ ነው፣ መንፈሳዊ እንቅልፍ ወይም ድንዛዜ። ሹክክ ብሎ ዲያብሎስ በድብቅና በምስጢር አንድ ሐሳብ በአእምሯቸው ውስጥ ይዘራል። በክርስቲያኖችም አእምሮ ውስጥ አንድ ያንን ሐሳብ ከተቀበሉት ክርስቲያኖቹ በግልም በጋራም ጥሩ መሰረት ወይም የእግሩ መቆናጠጫ ሆኖ ያገለግለዋል ማለት ነው። ይጠቀምበታል። በዛ ሐሳብ መንቃት ያስፈልገው ለዚህ ነው። አይ ሃይማኖታችን ነው፣ ይሄ ባህላችን ነው፣ ይሄ ልማዳችን ነው፣ ይሄ የኔ አስተሳሰብ የኔ አመለካከት ነው የሚሉ አስተያየቶች በእግዚአብሔር ቃል እውነት ካልተፈተሹ በስተቀር የዲያብሎስ ሽንገላ የተጠቀጠቀባቸው አስተሳሰቦች ሊሆኑ ይችላሉ። ሰው ለምሳሌ ተጋጭቶ በተለይ ክርስቲያን ግትር የሚሆነው ላለመታረቅ ሰበብ አስባብ የሚፈልገው ምን ሆኖ ነው? አንድም ደቂቃ ሳይፈጅ በድያለሁ ብሎ ለይቅርታ መውደቅ ሲገባው ሰዓታትን፣ ቀናትን፣ ሳምንታትን፣ ወራትም፣ አንዳንዴ ዓመታትንም በእልከኝነት፣ በግትርነት፣ ይቅርታን ላለመስጠት ላለመቀበልም በግትርነት ክርስቲያኖች የሚያሳልፉ ከሆነ already በዲያብሎስ ሽንገላ ስር ወድቀዋል ማለት ነው። አንዱ ምሳሌ ነው። የእግዚአብሔር ልጆች ገደብ የለሽ የሆነ ሀሳቦችን እንዴት መመከትና መቃወም እንደሚችሉ መማር የሚገባቸው በዚህ ምክንያት ነው። የሆነ ሆኖ ስለዚህ ጉዳይ እጅግ በጣም መጨነቅ የለባቸው። ይኸውም ራሱ ሌላው የጠላት ሽንገላ ሊሆን ይገባል። ምንጊዜም ሰላምና እረፍት ሊኖረን ይገባል። ለእኛ ለክርስቲያኖች፣ ለክርስቶስ ተከታዮች ጭንቀት ሌላ የዲያብሎስ መረብ ነው። ከጭንቀት ነፃ ሆነን ሳንታወክ በነፃነትና በደስታ በእረፍት እንድንኖር የእግዚአብሔር ፈቃድ ነው። ስለዚህ ከጭንቀት ነፃ መሆናችንንም ማረጋገጥ አለብን። ሰይጣን የፈተናው ጥግ ወይ ሰው በጭንቀት እንዲኖር፣ ወይ በትዕቢት እንዲኖር፣ ወይም በተስፋ መቁረጥ እንዲኖር ነው። ከነዚህ ሶስቱም የኛ መገለጫ ወይንም ባህሪ መሆን የለበትም። ጭንቀትም፣ ተስፋ መቁረጥም፣ ትዕቢትም የኛ ሀብት መሆን የለበትም። የነዚህ ክፉ ፍላጻዎች አድራሻ መሆን የለብንም። እኛ የመንፈስ ቅዱስ ቤተ መቅደስ ነን። በመንፈስ ቅዱስ ኃይል ነቅተን ዲያብሎስን እንቃወማለን። ሐሳቡን አንስተው ክርስቲያን መርማሪ ነው። መንፈሳዊ ሰው ሁሉን ይመረምራል፣ እርሱ ግን በማንም አይመረመርም ተብሎ ተጽፏል አንደኛ ቆሮንቶስ ምዕራፍ 2 ላይ። ስለዚህ የምንመረምረው የጠላትን የዲያብሎስንም አሰራርና ሽንገላ ነው። በመመርመር በመፈተሽ እንቃወማለን ማለት ነው። ከመንፈስ ቅዱስ የሆነውን ግሩም ሐሳብ ደግሞ እንቀበላለን፣ እንታዘዛለን የእግዚአብሔርን ሐሳብ። እንግዲህ የሰይጣን ሐሳብ ሽንገላውን መሳት ወይም ችላ ማለት አይገባንም ወገኖች ሆይ። በአእምሮ ውስጥ ይሰለጥናል ሰይጣን። አንዱ የዲያብሎስ ምሽግ ሆኖ ሊያገለግል የሚችለው የሰዎች አእምሮ ነው፣ አስተሳሰብ ነው። ራሳችንም ከዲያብሎስ ሽንገላ አርነት ወጥተን የሌሎችንም አእምሮ ለክርስቶስ ለመታዘዝ እንማርካለን በመንፈሳዊ ውጊያ። ሌላው የዲያብሎስ ምሽግ ሆኖ ሊያገለግል የሚችለው የሰው አካል ነው፣ ሰውነት ነው። ሰይጣን አንዳንድ ጊዜ በሰው አእምሮ ይሰራል፣ ሌላ ጊዜ ደግሞ በሰው አካል ውስጥ ወይም በሰውነት ውስጥ ይሰራል። ብዙ ጊዜ በሰውነት ላይ የሚከሰት ህመም ለምሳሌ በእርግጥ አካላዊ ሳይሆን ከሰይጣን የሚሰነዘር ጥቃትም ሊሆን ይችላል። ከሰይጣን ስራ ጋር ቀጥተኛ ግንኙነት ያላቸው በሽታዎች አሉ። ለምሳሌ በወንጌል ውስጥ ስናነብ ሉቃስ ምዕራፍ 4 ላይ የጴጥሮስ አማት በንዳድ በሽታ ታማ ነበር። ጌታ ኢየሱስ እንዲፈውሳት ወደ አጠገቧ ሲቀርብ እንዲህ አለ። በአጠገቧም ቆሞ ንዳዱን ገሰጸውና ለቀቃት፣ ያን ጊዜውንም ተነስታ አገለገለቻቸው ይላል። በንዳዱ አማካይነት በሰውነቷ ሲሰለጥን የነበረውን የሰይጣንን አሰራር ልብ ማለት ይቻላል። ንዳዱ የህመም ምልክት እንጂ የሚገሰጽ አካል ያለው ጉዳይ አይደለም። ምልክት አይገሰጽም። ማንነት ያለው አካል ግን ይገሰጻል። ጌታ ኢየሱስ አስደናቂ ነገር ነው ያደረገው። የጴጥሮስን አማት ንዳዱን ገሰጸው፣ በዛ ውስጥ ሊሰለጥን የነበረውን ክፉ መንፈስ። ሌላም ረጅም ዘመን 15 ዓመት በሙሉ ጎባጣ ሆና የነበረች ሴት ወደ ኢየሱስ ሲያመጧት ጌታ ኢየሱስ በሰንበት ቀን ያችን ሴት ቀና እንድትል ዲያብሎስ ለ18 ዓመት በሰውነቷ ሰልጥኖ ጎባጣ አድርጓት እንደነበረ መስክሯል። ከአይሁዶች ጋር ስነጋገር አንድ አባት ደግሞ ልጁን ወደ ጌታ ኢየሱስ ክርስቶስ ባመጣው ጊዜ ጌታ ዲዳና ደንቆሮ ያደረገውን ክፉ መንፈስ ሰይጣንን ገስጾ ያንን ልጅ ነፃ እንዳወጣው ይነግረናል ወንጌል። አንተ ዲዳ ደንቆሮ መንፈስ እኔ አዝሃለሁ፣ ከእርሱ ውጣ፣ እንግዲህም አትግባበት አለው። ጮሆም እጅግም አንፈራግጦት ወጣ ይላል መጽሐፍ ቅዱስ ማርቆስ 9 ላይ። በዚህ ብላቴና ውስጥ መሽጎ ሰውነቱን ስጋውን ምሽግ አድርጎ ይጠቀም እንደነበረ እናያለን። ስለዚህ አካላዊ በሽታ በሙሉ የዲያብሎስ ስራ ነው ወይም መንፈሳዊ ውጊያ ነው ብለን አንደመድምም። ነገር ግን አንዳንድ በሽታዎች በቀጥታ ከአጋንንት አሰራር ጋር ሊያያዝ እንደሚችል እጅን፣ እግርን፣ ዓይንን፣ ጆሮን፣ ሰውነትን ልዩ ልዩ የአካል ስርዓቶችን ተቆጣጥሮ ሰውነትን መሽጎ በበሽታ ውስጥ ራሱ ዲያብሎስ ሊሰራ እንደሚችል መረዳት ተገቢ ነው። ስለዚህም ነው የፈውስ አገልግሎት የሚካሄደው። ሌላው ሰይጣን የሚሰራበት የሰው ሕይወት ክፍል ሕሊና ይባላል። ሰይጣን በጎ ሕሊና እንዳይኖረን በሕሊናችን ሊመሽግ እንደሚችል ወይም ሕሊና ለሰይጣን ስራ አስተናጋጅ ሊሆን እንደሚችል ማስተዋል ተገቢ ነው። የሰውን አእምሮ የሰውን አካል ብቻም ሳይሆን ሕሊናንም ያጠቃል። ምክንያቱም ሕሊና እጅግ በጣም አስፈላጊ የሆነ የሕይወታችን ክፍል ነው። እምነትና በጎ ሕሊና ይኑርህ ተብሎ የተጻፈው ስለዚህ ነው ጢሞቴዎስ ውስጥ። ጳውሎስም በሐዋርያት ሥራ ምዕራፍ 24 ላይ እስከዚህ ቀን ድረስ በእግዚአብሔርና በሰው ፊት በጎ ሕሊና እንድትኖረኝ እተጋለሁ አለ ጳውሎስ። በጎ ሕሊና እጅግ በጣም ትልቅ አቅም ነው ለሰው ልጅ፣ በተለይ ለክርስቲያኖች። አራት አይነት ሕሊና አለ መጽሐፍ ቅዱስን ስናጠና። አንደኛው የደነዘዘ ሕሊና ነው። ሁለተኛው ያልሰለጠነ ሕሊና ነው። ሶስተኛው በጎ ሕሊና ነው። አራተኛው የደከመ ሕሊና ወይም ደካማ ሕሊና። የደነዘዘ ሕሊና እንደ ጠባሳ ነርቩ እንደማይሰራበት የሰውነት ክፍል በዲያብሎስ ምክንያት የደነዘዘ ያላመነ ሰው ሕሊና ነው። አማኞች የደነዘዘ ሕሊና የላቸውም። የደከመ ወይም ደግሞ ያልሰለጠነ ሕሊና ሊኖራቸው ይችላል። ከሁሉም በላይ ደግሞ በጎ ሕሊና በእግዚአብሔር ቃል እውነትና ትምህርት አርነት የወጣ በጎ ሕሊና እንዲኖረን መጽሐፍ ቅዱስ ይመክረናል። በጎ ሕሊና ሲኖረን ነገሮችን በእግዚአብሔር ዓይን ማየት እንችላለን። አንዱ የዲያብሎስ ውጊያና ጥቃት ኢላማ ሕሊና ነው። ሕሊናን ካቆሸሸ ሰው ከእግዚአብሔርም ከሰውም ጋር በሰላም መኖር አይችልም። ይህንን ስለሚያውቅ ሰይጣን ሕሊናን ሊያጠቃ ይፈልጋል። ይህም አንዱ የጠላት ስራ ነው። ለምሳሌ አንድን ዳግመኛ የተወለደ ወይም የዳነ አማኝ አይ አንተ አልዳንክም እኮ ዝም ብለህ ነው የምትደክመው፣ አንቺማ ዝም ብለሽ ነው፣ እግዚአብሔርም አያውቅሽም አልዳንሽም ብሎ ሕሊናን ሊያቆሽሽ በጥርጣሬ ሊበክል ይችላል። ስለዚህ በእግዚአብሔር ዕቃ ጦር፣ በእግዚአብሔር የጽድቅ ዕቃ ጦር በቃሉ እውነት መዋጋት ተገቢ የሚሆነው ለዚህ ነው። በክርስቲያን ሕይወት ከፍተኛ ጭንቀት ሊያስከትል የሚችል ሲሆን የሕሊና ጦርነት አማኙ በተሳሳተ ቁጥር በእግዚአብሔር ፊት ለመቆም አቅም እንዲያጣ ሊያደርገው ይችላል። የሰይጣን ክስ የአንድን ሰው ሁለንተና ሊያዳክም ይችላል። ሕሊና ከደከመ ከቆሸሸ፣ ሰው በጎ ሕሊና ካጣ እጅግ ደካማና ተስፋ የቆረጠ ቢኩን ይሆናል። ብዙዎች የመንፈስ ቅዱስ ወቀሳ እየመሰላቸው ለመቃወም እንኳን ይፈራሉ። ከዲያብሎስ የሚቀርበውን ክስ፣ ክሱ የሚቀርበው በሕሊና አማካይነት ነው። እርግጥ ነው ከሳሻችን ተጥለዋል። ጌታ ኢየሱስ ክርስቶስም ሊቀ ካህናችን ሆኖ በአብ ቀኝ ስለኛ ይማልዳል፣ ጻድቅ ጠበቃችን ሆኖ እግዚአብሔር ይመስገን። ስለዚህ የሰይጣንን ክስ እንደ መንፈስ ቅዱስ ወቀሳ በማሰብ መታለል አያስፈልግም። በመሆኑም ሕይወታቸው በሰይጣን ክስ ምክንያት ሊጎሳቆል ይችላል። የአንዳንድ ክርስቲያኖች የሰይጣን ክስ በጣም መንፈሳዊና ጠቃሚ የሆኑ ሰዎችንም ጭምር ሊያሰናክል፣ ሊያጠቃ፣ ምናምንቴ ሊያደርግ ይችላል። ይህንን ማስተዋል ተገቢ ነው። የሰይጣን ክስ ግን ውስብስብና የተምታታ ስለሆነ አማኙን በማጉረምረምና በጭንቀት ውስጥ እንዲቆይ ሊያደርግ ይችላል። መንፈስ ቅዱስ ሲመጣ ግን ለአማኙ ታላቅ ብርሃን በመስጠት ውድቀቱን በትክክል ያሳየውና ወደ ንስሐ፣ ወደ እውነተኛ የኃጢአት ኑዛዜ ይመራዋል። ውድቀት ሊኖር ይችላል። በደል ሊፈጸም ይችላል በአማኝ ሕይወት። ነገር ግን በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው እግዚአብሔር። ልጆቹ ሲወድቁ፣ ሲበድሉ፣ ሲተላለፉ ኃጢአታቸውን በመናዘዝ በክርስቶስ ኢየሱስ በኩል በክርስቶስ ኢየሱስ ደም በቃሉና በመንፈሱ እንዲቀደሱ እንደገና እንዲነቃቁና በጎ ሕሊና እንዲኖራቸው እግዚአብሔር ይወዳል። ተስፋ እንዲቆርጡ ግን የሚያበረታታ ሰይጣን ነው። የሰይጣን ክስ አዎንታዊና ቀና የሆነ ዓላማ የለውም ምንጊዜ። ስለዚህ ነው ፈጽሞ የማያነጻና ወደ ጭንቀት የሚመራ የሚሆነው የዲያብሎስ ክስ። እንግዲህ የዲያብሎስ ክስ፣ የዲያብሎስ መንፈሳዊ ውጊያ በሶስት አይነት መንገድ በሰው ሕይወት እንደሚቀነባበር አየን። አንደኛ በሰው አእምሮ ውስጥ ሆኖ ሊመሽግ ይችላል። ሁለተኛው በሰውነት ውስጥ ሆኖ ሊሰለጥን ይችላል። ሶስተኛ በሕሊና በኩል ሆኖ ክስን በማቀነባበር ዲያብሎስ ሊሰለጥን ይችላል።
አንዳንድ ጊዜ በአካባቢያችንም ሰዎች በሚኖሩበት አካባቢ መሽጎ ዲያብሎስ ሊዋጋ ይችላል። በአየር ውስጥ፣ በወንዝ ውስጥ፣ በጫካ ውስጥ፣ በእንስሳት ውስጥ አድሮ ሊሰለጥን ይችላል ዲያብሎስ። ይህንንም ነቅቶ መቃወም ተገቢ ነው። አንድ ጊዜ ጌታ ኢየሱስ ከደቀ መዛሙርቱ ጋር በጀልባ ውስጥ ሆኖ ወደ ማዶ እንዲሻገሩ አድርጎ በጀልባ አብረው ሲሻገሩ ነበር፣ የጌንሳሬጥን ባህር ሉቃስ ውስጥ ወንጌል ውስጥ እንደምናነበው። ነገር ግን ወጀብ አውሎ ነፋስ ተነሳና ጀልባይቱ ልትገለበጥ ሆነ። በዚህ ጊዜ ጌታ ሆይ ስንጠፋ አይገድህምን ብለው ጮሁ። ጌታ ኢየሱስ አውቆ ተኝቶ ነበር። ተነሳና ወጀቡንና ንፋሱን ገሰጸው። አሁንም የሚገሰጸው ወጀብ ንፋስ አይደለም። ወጀብ፣ ማዕበል፣ ንፋስ ሁሉ ጊዜም አለ፣ የተፈጥሮ አካል ነው። ነገር ግን በዚህ ውስጥ አልፎ ኢየሱስ ክርስቶስ ወደ ዓለም የመጣበትን ተልእኮ እንዳይፈጽም እየሰለጠነ የነበረ ሰይጣናዊ አሰራር ነው። ስለዚህ ገሰጸው፣ ወጀቡም ማዕበሉም ጸጥ አለ። ይህ በእርግጥም የእግዚአብሔር ልጅ ነው ብለው ሰገዱለት። በሰላምም ወደ ማዶ ተሻገሩ። በእንስሳ ውስጥ፣ በጅብ ውስጥ፣ በልዩ ልዩ ፍጥረታት ውስጥ፣ በተለያዩ እንስሳት ውስጥ አድሮ ይሰራል። በእሪያ ውስጥ ሆኖ ሲሰራ እንደነበረ ጌታ ኢየሱስም ሲያገለግል ከመጽሐፍ ቅዱስ እናነባለን። ወደ እሪያዎች ውስጥ እንዲገቡ የተጣደፉ እሪያዎቹም ወደ ባህር እንደገቡ ከአጋንንት የተነሳ እናውቃለን። ሌጌዮን የሚባል ወደ 6,000 አጋንንት ከአንድ ሰው ሲወጣ ጌታ ሲያወጣ እናያለን። እንግዲህ ጠላታችንን ዲያብሎስን መቃወም አለብን። እንዴት መቃወም ይችላል አማኝ? መጀመሪያ ከኃይለኛው ከእግዚአብሔር እጅ በታች ራሳችንን ማዋረድ አለብን። ለእግዚአብሔር መገዛት አለብን። ለእግዚአብሔር የማይገዛ ሰው ዲያብሎስን መቃወም አይችልም፣ አቅምም የለውም። ይሄ መጽሐፍ ቅዱሳዊ የውጊያ ስርዓት ነው። አንደኛ ጴጥሮስ ምዕራፍ 5 ላይ እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ፣ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። በመጠን ኑሩ፣ ንቁም። ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና በእምነት ጸንታችሁ ተቃወሙ። በእግዚአብሔር ታምነን በክርስቶስ ኢየሱስ በጌታችን በጻድቁ ጠበቃችን በሚራራልን ሊቀ ካህናት በእርሱ ታምነን ዲያብሎስን እንቃወማለን። ይሸሻል፣ ሌላ ምርጫ የለውም። ጠላታችን ነቅተን መቃወም አለብን። ካልተቃወምነው አይሸሽም። ካልሸሸ ደግሞ ጎረቤታችን ሆኖ ይኖራል ማለት ነው። በጣም የሚገርመው ብዙ ሰዎች ክርስቲያኖችም ጭምር ከዲያብሎስ ጋር በጉርብትና ይኖራሉ። ካልተቃወሙት አይሸሽም፣ ካልሸሸ ጎረቤታቸው ነው ማለት ነው። እንዴት ያለ አደገኛ ኑሮ ነው! የተሸነፈ የተዋረደ ትርጉም ያጣ ህይወት ነው የሚኖረው። በመንፈሳዊ ህይወት በመንፈሳዊ ውጊያ ያልነቃ ሰው የተሸነፈ ሰው ነው። ለዲያብሎስ ጥቃት የተጋለጠ ሰው ነው። የእግዚአብሔር ልጆች ግልጽ ባልሆነ ምክንያትና መነሻ ከአካባቢያቸው ብርቱ መከራ በሚያጋጥማቸው ጊዜ ሁሉ ራሳቸውን ለእግዚአብሔር ማስገዛት አለባቸው። ስለዚህም በግልጽ እንዲህ ብለን እንናገራለን። ጌታ ሆይ ራሴን ከእጅህ በታች አስገዛለሁ፣ የሆነው ነገር ሁሉ ቢደርስብኝም አንተ ጻድቅ ነህና ለአንተ እገዛለሁ ማለት እንችላለን። የምትገዛኝ የዘላለም ጌታ አንተ ነህ። ዲያብሎስ ግን እቃወማለሁ፣ በእኔ ላይ ስልጣን የለውም፣ በቤቴ ላይ ስልጣን የለውም፣ በሰፈሬ ላይ ስልጣን የለውም ብለን ራሳችንን፣ ቤተሰባችንን፣ ሰፈራችንን አልፎ ተርፎ ምድራችንንም አርነት እስከ ማውጣት ድረስ ሰይጣንን ማራወጥና እንዲሸሽ ስራውም እንዲፈርስ ማድረግ እንችላለን። ስልጣን ተሰጥቶናልና ከጌታ ሆኖ ስልጣን ተሰጥቶናል። አንዳንድ ጊዜ ሰይጣን በእግዚአብሔር ተፈቅዶለት የሆነ ጥቃትና ጉዳት ሊያደርስ ቢችልም ግን እግዚአብሔር የበላይ ተቆጣጣሪ እንደሆነ መርሳት የለብንም። ስለዚህ በአካባቢያችን፣ በሕይወታችን፣ በቤተሰባችን፣ በቤተ ክርስቲያናችን ሊሰለጥን የሚችለውን የተቀነባበረውን የዲያብሎስን ጥቃት በማፍረስ በመቃወም እንዲሸሽ ማድረግ፣ ስራው እንዲበላሽ ማድረግ እንችላለን። በሰማያዊ ስፍራ የሚቀነባበር አጋንንታዊ ውጊያ፣ መንፈሳዊ ውጊያ አለ። ጌታ መጥቶ ይህንን እስኪሽረው ድረስ ከአፉ በሚወጣው ስለታም ሰይፍ ዲያብሎስን ከነጭፍሮቹ ወደ ሲኦል እስኪሰደው ድረስ ውጊያችን ተጠናክሮ ይቀጥላል። የትም አገር ብንሆን፣ በምንም አይነት ሁኔታ ውስጥ ብናልፍ፣ መቼም ቢሆን ውጊያና ጥቃት በቅዱሳን ላይ የሚያነጣጠር አጋንንታዊ ፍላጻ ይኖራል። ነገር ግን ሳንፈራ ዘና ብለን በጌታ ታምነን በቃሉ ኃይል በመንፈሱ ኃይል እንዲሁም ደግሞ በክርስቶስ ደም ለመቃወም ብርቱ መሳሪያ ተሰጥቶናል። እግዚአብሔር ይመስገን። በርትተን መንፈሳዊ ድል ልንቀናጅ እንችላለን። በወደደን በእርሱ በክርስቶስ ከአሸናፊዎች እንበልጣለን። በጌታችን በኢየሱስ ክርስቶስ በኩል ድል መንሳትን ለሚሰጠን ለእግዚአብሔር ምስጋና ይሁን። አሜን። ጌታ ይባርካችሁ።